Shall we begin? Let's begin now.
እንዴት ናችሁ? የተወደዳችሁ የፍቅር ሰላም YouTube channel ተከታታዮች እንደምን አላችሁ? ዛሬም እንግዲህ በተለየ ርዕስ በሌላ ርዕስ ደግሞ እናንተ የምትጠቀሙበትን ጤና ተኮር የሆነ ነገር ይዘንላችሁ ቀርበናል። ዛሬ የምንነጋገርበት ርዕስ ደግሞ የፍራፍሬ ልጣጭ ለጤና ያለውን ጠቀሜታ በማንሳት ላይ ይሆናል ማለት ነው። እንግዲህ የጤና ተመራማሪዎች፣ የጤና ላይ ትኩረት አድርገው የሚመራመሩ ተመራማሪዎች እንደገለጹት የአትክልትና የፍራፍሬዎች ልጣጭ ለጤና አስፈላጊ ከሆኑ ነገሮች ዋነኛ መሆናቸውን አሳውቀውናል ማለት ነው። እንግዲህ የፍራፍሬ ልጣጮች የተለያዩ በኋላ የምንዘረዝራቸው ይሆናል። የእንጆሪ፣ apple፣ የተለያዩ ፍራፍሬዎች ልጣጭ በጣም ለቆዳ፣ ለበሽታ ለመከላከል፣ ነቃ ያለ ስሜት ለመፍጠር እያንዳንዶቹን ዝርዝሮች ስንዘረዝር የምንመለከተው ይሆናል። ከፍተኛ ተጽዕኖ አላቸው ይሉናል። እንግዲህ ይህ ጥናት ከሀገራችን ልማድ ጋር ትንሽ የሚጋጭ ነገር ያለው ይመስላል እና ያው ነባራዊ አመጋገብ ልምድ ጋር ለማለት ፈልጌ ነው። እንግዲህ በሀገራችን እንግዲህ አትክልት ብዙ ጊዜ ስንበላ ወይም ፍራፍሬዎችን ስንጠቀም ልጠን ውስጡ ያለውን ነገር ብቻ ነው ትኩረት አድርገን የምንጠቀመው እና ብዙ ጊዜ እንግዲህ የሚስተዋለው ይሄ ነው በሀገራችን። እንግዲህ ጠቀሜታ ልጣጫቸው ጠቀሜታ አላቸው ከሚባሉ አትክልቶች መካከል ዋና ዋናዎቹ ሙዝ፣ አናናስ፣ ሽንኩርት እንዲሁም ብርቱካን፣ ከዚህም በላይ መዘርዘር እንችላለን። የተለያዩ አትክልቶች አሉ ልጣጫቸው በጣም ከፍተኛ የሆነ ጥቅም ያላቸው። እና ሙዝ ብዙ ጊዜ አሁን በእኛ ሀገር ሙዝ ከነልጣጩ ስንመገብ አይታይምና ያው ላለማጠቃለል ያህል በአብዛኛው ልበል እንጂ ሁላችንም ያው ልጠን ነው የምንበላው ሙዝ ስንመገብና ይሄ ነገር ግን የሙዝ ልጣጭ ጥቅም ግን በቃ ስትመለከቱት በጣም ከፍተኛ ጥቅም አለው። እንግዲህ ልንትን ለማለት ለመመገብ ራሳችንንም ዝግጁ ማድረግ ሳይኖርብን አይቀርም ከጥቅሙ አንጻር ማለት ነው። እንግዲህ እኛ ሀገር ያበዛሁት ያው ብዙ ጊዜ እንግዲህ ሀገራችን ላይ ትኩረት አድርጌ በሀገራችን ይሄ ልምድ የለም ያልኩበት ምክንያት ምንድን ነው? አንደኛ የልጣጭን ጥቅሞች ይፋ ያደረጉልን ከሀገራችን ውጭ ያሉ ዜጎች ስለሆኑ፣ በተጨማሪም ደግሞ ያው ሁልጊዜ የምናስተላልፈውን መልእክት ያለንም ነገር ከሀገራችን ጥቅም፣ ከሀገራችን ሕዝቦች ወገኖች ጥቅም አንጻር ስለሆነ ለዚህ ነው ሀገራችንን ትኩረት አድርጌ ያወራሁት ማለት ነው። እንግዲህ እና ልጣጫቸው ይጠቅማሉ ብለን ካነሳናቸው ነገሮች አንደኛው ሙዝ ነው የሚሆነው። እንግዲህ የሙዝ ልጣጭ ብዙ ጊዜ መግቢያችንም ላይ እንዳልኳችሁ ብዙዎቻችን ልጠን ነው የምንጠቀመው ማለት ነው። እና የሙዝ ልጣጭ ግን ካለው ጠቀሜታ አንጻር ባለሙያዎች ይፋ ሲያደርጉ ስሜትን ለማስተካከል የሙዝ ልጣጭ ይጠቅማል ይላሉ። እንደገና ደግሞ ማለት ስሜትን ለማስተካከል ስንል በውስጡ የስሜት ሆርሞንን ለስሜት ሆርሞናችን ጠቃሚ የሆነ ንጥረ ነገር በውስጡ ስለሚገኝ ስሜታችን ነው ማለት ያለንበትን እንዴት ነው የኮንዲሽናችንን ለማስተካከል ይጠቅማል እያልን ነው። እንዲሁም ደግሞ አልትራቮልት የተባለ ጨረርን በመከላከል ለአይናችን ከፍተኛ እንትን ያደርጋል፣ ጥበቃ ያደርጋል፣ ወይም ደግሞ የአይናችንን ከጉዳት ይከላከላል፣ ከጤና መታወክ አይናችንን ይጠብቅልናል ይለናል። እንግዲህ ከሙዝ ልጣጭ ጥቅሞች ሁለቱን አይተናል። ሌላኛው ደግሞ እናገኘው የድንች ይሆናል። ድንች እንግዲህ ከብርቱካን በተሻለ የቫይታሚን ንጥረ ነገር በውስጡ ስላለ በሽታ የመከላከል አቅማችንን ይጨምረዋል፣ የድንች ልጣጭ ማለት ነው። እንዲሁም ደግሞ በተጨማሪም የድንች ልጣጭ በሰውነት ውስጥ ያለን የካሎሪን መጠን፣ በሰውነት ውስጥ የሚኖርን የንጥረ ነገር በውስጡ ያለው የካሎሪን መጠን በሰውነታችን ውስጥ ያለውን የንጥረ ነገር መጠን ከፍ እንደሚያደርግም ባለሙያዎች ይናገራሉ። ከዚህ በመቀጠል እንግዲህ የምናገኘው ደግሞ ከአትክልቶች መካከል ሽንኩርትን ይሆናል ማለት ነው። እንግዲህ ብዙ ጊዜ ሽንኩርትን በተለይም ነጭ ሽንኩርትን ስንጠቀም ልጠን ነው የምንጠቀመው። ነገር ግን ነጭ ሽንኩርትን ከነልጣጩ መጠቀም ከእርጅና ጋር ተያይዞ ከሚከሰት ድካም ወይም ደግሞ የልብ በሽታን ለመከላከል አይነተኛ አስተዋጽኦ አለው ይሉናል ባለሙያዎች። ሌላኛው ብርቱካን ነው። ብርቱካን ልጣጩን እንግዲህ ብዙ ጊዜ ልጠን ነው የምንጠቀመው። በውስጡ በያዘው ኬሚካል ምክንያት በሰውነት ውስጥ የሚገኝን የኮሌስትሮል መጠን መቀነስ እንደሚያስችል የብርቱካን ልጣጩ የኮሌስትሮል መጠንን ይቀንሳል። ስለዚህ በዚህ አጋጣሚ በኮሌስትሮል ህመም የምትጠቁ ወይም የምትታመሙ ሰዎች ካላችሁ የብርቱካን ልጣጭ መጠቀም ያለውን የኮሌስትሮል በሰውነታችን የሚገኘውን መጠኑን ስለሚቀንሰው ከብርቱካን ባለፈ ልጣጩንም እንድትጠቀሙ እንመክራለን። ከዚህ በመቀጠል እንግዲህ የአንድ ጊዜ የብርቱካን ልጣጮችን በመመገብ የሚገኘው ጥቅም በ20 እጥፍ ጁስ ስንጠጣ የምናገኘውን ጥቅም ይበልጠዋል ይላሉ ባለሙያዎች ማለት ነው። ይህ ማለት አንድ ጊዜ ጁስ ከመጠጣትና አንድ ብርቱካን ልጣጭ ከመብላት 20 እጥፍ የብርቱካን ልጣጭ መብላት ለሰውነታችን ከፍተኛ ጥቅም አለው ማለት ነው። ሌላኛው እንግዲህ ብዙ ጊዜ ትንሽ ከነልጣጩ የምንመገበው ነገር ቢኖር apple ነው። Apple ም ልጣጩ ከፍተኛ ጥቅም እንዳለው ባለሙያዎች ይናገራሉ። እንግዲህ የ apple ጥቅም እንግዲህ ከአይምሯችን ጋር በተያያዘ ነው። አይምሯችን አቅሙን እንዲያሳድግ ወይም ደግሞ የመስራት አቅሙ ከፍተኛ እንዲሆን ጥቅም አለው። በተጨማሪም ደግሞ ከፍተኛ የሆነ የ apple ልጣጭ ላይ የፋይበር መጠን እንዳለው ጥናቶች ያመለክታሉ። እንዲሁም ደግሞ የተዳከመ ሴል ብዛት የሚገኘው በሰውነት ቆዳ ላይ በመሆኑ ፍራፍሬዎች ልጣጮችን መመገብ፣ የፍራፍሬ ልጣጮችን መመገብ በጣም በርካታ ጠቀሜታ እንዳለው ይነገራሉ ማለት ነው። በተለይ ደግሞ የቀይ apple፣ ሁለት አይነት apple ነው ያለው ይመስለኛል። የቀይ apple ልጣጮችን መመገብ በርካታ የካንሰር አይነቶችን የመከላከል አቅም እንዳለው ባለሙያዎች ይናገራሉ። እንግዲህ ይሄ በውስጡ ካለው ከ apple ኡ ጥቅም አንጻር የልጣጩን ጥቅም ነው፣ በይበልጥ የልጣጩን ጥቅም ነው እያወራን ያለ ነው። ስለዚህ የካንሰር አይነቶችን ለመከላከል የሚያስችል ቢጫ apple ደግሞ፣ የቢጫው apple ደግሞ የልብና የአይን በሽታዎችን ለመከላከል ከፍተኛ በጎ ተጽዕኖ አለው ማለት ነው። እንግዲህ እነዚህን የመሳሰሉ ብርቱካን፣ apple፣ ሙዝ፣ ሽንኩርት እንዲሁም የተለያዩ አሁን ያነሳናቸውን አትክልቶች እነሱን ከመጠቀም ወይም ውስጣቸውን ያለውን ነገር ከመጠቀም በዘለለ ልጣጮቻቸውን ከነልጣጮቻቸው ብንጠቀም በጣም ከጤና ጥቅም አንጻር ከፍተኛ አስተዋጽኦ አለው። እንግዲህ እንትን አይደለም፣ የሆነ ንጽህናውን የማይጠብቅ ይመስለናል። አንዳንድ ጊዜ ካላጥነው የንጽህና እንትን የሚገጥመን ይመስለናል። ብዙ ጊዜ ደግሞ ልምምድም ስለሆነ ስለለመድ ነው። እንግዲህ ከዚህ በኋላ ደግሞ ልጣጮችን ጥቅሙ ያስፈልገኛል ብለን የምናስብ ከሆነ ልጣጮችን በመጠቀም የጤናችንን ሁኔታ የተጠበቀ እንድናደርግ ከተለያየ ሁኔታ ኮሌስትሮል አሁን ከዘረዘርናቸው ውስጥ ራሱ ለአእምሮ፣ ለኮሌስትሮል፣ ለልብ፣ ለአይን የተለያዩ ከጥቅሞቻቸው አንጻር ጤናማ መሆን እንችላለን ማለት ነው። እንግዲህ ጤናችን ያለው በእጃችን ነው ማለት ነው። ስለተከታተላችሁ እጅግ አድርገን እናመሰግናለን። YouTube ቻናላችንን subscribe ማድረጋችሁን አትርሱ። የተጠቀማችሁትን ነገር ደግሞ ለወዳጆቻችሁ ማጋራት አትርሱ። Comment ኦቻችሁን ይህን እዚህ ነገር ላይ ግን ሀሳብ ብታነሱ ብላችሁ በጤና በተለያየ ርዕስ ዙሪያ የምትሉትን ሀሳብ አስፍሩልን። እኛ በጉዳዩ ላይ በቂ ዝግጅት አድርገን ወደ እናንተ ለማድረስ ጥረት እናደርጋለን ማለት ነው። ስለተከታተላችሁ በድጋሚ አመሰግናለሁ። ሰላም ሁኑ።